አንጋፋው አየር መንገዳችን አዲስ የገዛቸው የሌሎች ሀገራት አየር መንገዶችም። በዛሬ ዝግጅታችን አንጋፋው አየር መንገዳችን አዲስ የገዛቸውን የሌሎች ሀገራት አየር መንገዶችን የምናስቃኛችሁ ይሆናል። በቆይታችንም የስመ ገናናው አየር መንገዳችን ወደ ራሱ ንብረትነት የጠቀለላቸው የአፍሪካ አየር መንገዶች እነማን እንደሆኑም፣ የአየር መንገዱ ምን ያህል ድርሻ እንዳለው፣ ስምምነቱ መቼ እንደተደረገ ጨምሮ ስለ አየር መንገዶቹ ያልተሰሙ የተለያዩ መረጃዎችን ጨምሮ ስለ አየር መንገዳችን አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡ ይወዳጁ እያልን ወደ መረጃው እናሳልፋችሁ። አንጋፋው የኢትዮጵያ አየር መንገድ በአፍሪካ ተፈላጊነቱ ከጊዜ ወደ ጊዜ በሚያስደንቅ ሁኔታ እየጨመረ መጥቷል። ከቅርብ ዓመታት ወዲህ በርካታ የአህጉሪቱ አየር መንገዶች ከኢትዮጵያ አየር መንገድ ጋር ለመስራት ያላቸው ፍላጎት እየጨመረ ነው። የኢትዮጵያ አየር መንገድ በአፍሪካ ቀዳሚ ከሆኑት አየር መንገዶች አንዱ በመሆኑም በአህጉሩ ያለውን ተቀባይነት ለማስፋትም ደፋ ቀና እያለ ሲሆን፣ በዋነኝነት በአህጉሪቱ ውስጥ በሚገኙ የአየር መንገዶች ድርሻ መግዛትን ተያይዟል። በዚህም አየር መንገዱ በዘርፉ የአህጉሩን የአንበሳ ድርሻ ለመያዝ እንደቻለም አስታውቋል። በአስተዳደራዊና በስትራቴጂካዊ አጋርነት ከነዚህ ሀገራት አየር መንገዶች ጋር የሚሰራው አየር መንገዳችን ከዚህ በተጨማሪም በአንዳንድ ሀገራት ያሉ አየር መንገዶችን ድርሻ እስከ መግዛትም ደርሷል። የኢትዮጵያ አየር መንገድ በተለያዩ የአህጉሪቱ አየር መንገዶች ድርሻ በመያዝም ከ8 የሚበልጡ የአፍሪካ ሀገራትን ደርሷል። ታዲያም በአንዳንድ በረራዎች ወቅት የተለያዩ አየር መንገዶች ስምና አርማ ባረፉባቸው አውሮፕላኖች በረው ይሆናል። ታዲያም እነዚህ አውሮፕላኖች ከኢትዮጵያ አየር መንገድ ጋር በሽርክና የሚሰሩ አየር መንገዶች ሊሆኑም ይችላሉ። ለመሆኑ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ስመ ገናናው አየር መንገዳችን አዲስ የገዛቸው የሌሎች ሀገራት አየር መንገዶችን የምናስቃኛችሁ ይሆናል። አብሮነታችሁ ከኛ አይለየንም። ስድስተኛ፣ ዛምቢያ አየር መንገድ። የዛምቢያ መንግስት በቅርቡ ከኢትዮጵያ አየር መንገድ ጋር ስትራቴጂካዊ አጋርነት በመፍጠር የአገሪቷን አየር መንገድ እንደገና ያዋቀረ ሲሆን፣ እንደ አዲስ በተዋቀረው የዛምቢያ አየር መንገድም ኢትዮጵያ 45% ድርሻ ወስዳለች። የዛምቢያ አየር መንገድ የዛምቢያ ሪፐብሊክ አየር መንገድ መሆኑን ከድረገጽ የተገኘው መረጃ የሚያስረዳ ሲሆን መቀመጫውም ሉሳካ ነው። በቅርቡ ስራ ከጀመረው አየር መንገድ 45% ድርሻው የኢትዮጵያ አየር መንገድ ነው። ቀሪው ድርሻ የአገሪቱ ነው። ስራቸውንም በቦምባርዴር Q400 ጀምረዋል። አየር መንገዱ ቀደምት ከሚባሉት አንዱ የነበረ ሲሆን የኋላ ኋላ ግን በደረሰበት ኪሳራ ከስራ ውጭ ሆኖ ነበር። አምስተኛ፣ ኢኳቶሪያል ጊኒ አየር መንገድ። በዚህ ዝርዝር በመጀመሪያ ደረጃ ላይ የምንመለከተው አየር መንገዳችን ከአህጉራችን አየር መንገዶች ድርሻ ያለው የኢኳቶሪያል ጊኒ ባንዲራ ተሸካሚ የሆነው ከጊኒ አየር መንገድ ነው። የኢትዮጵያ አየር መንገድ ከኢኳቶሪያል ጊኒው C2 ሲዩባ ኢንተርኮንቲኔንታል ጋርም ውል ያለው ሲሆን አየር መንገዱ መቀመጫውን ኢኳቶሪያል ጊኒ ማላቦ አድርጓል። ሁለቱ አየር መንገዶች አስተዳደራዊ ስምምነት የደረሱት በአውሮፓውያኑ የካቲት 2018 መሆኑም የሚነገር ሲሆን ለዓለም አቀፍ በረራዎች አዲስ አበባ ማዕከል ሆና ታገለግላለች። በመሆኑም ታዲያ የሀገራችን አየር መንገዱ ከኢኳቶሪያል ጊኒ 49% ድርሻ እንዳለውም ታውቋል። አራተኛ፣ ናይጄሪያ አየር መንገድ። በመቀጠል የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያን አየር መንገድን ለማቋቋም የተስማማም መሆኑ ይፋ ተደርጓል። በዚህም የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋልም ተብሏል። የአፍሪካ ትልቋ ባለብዙ ሕዝብ ባለቤት የሆነችው ናይጄሪያ አሁን ላይ ብሔራዊ አየር መንገድ ከሌላቸው ሀገራት መካከል አንዷ ናትም። ናይጄሪያ ከዚህ በፊት በፈረንጆቹ በ1958 የራሷን አየር መንገዶች የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኑን ተከትሎ ከ20 ዓመት በፊት ፈርሷል። ይህንንም ተከትሎ ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም ብዙ ጥረቶችን ስታደርግ ቆይታለች። በዚህም ለበርካታ የአፍሪካና ሌሎች ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ አቅርባ ነበር። በዚህም መሰረት የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያን አየር መንገድን ለማቋቋም የወጣውን ውድድር ማሸነፉን ታውቋል። አዲሱ አየር መንገድ የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዮቹ 4 ዓመታት ውስጥ 30 አውሮፕላኖች እንደሚኖሩት ተገልጿል። ሶስተኛ፣ ቻድ አየር መንገድ። ሶስተኛው የኢትዮጵያ አየር መንገድ ወደ ራሱ ንብረትነት የተቀለላቸው የአህጉራችን አየር መንገዶች የቻድ አየር መንገድ ነው። ይህ ትልቅ ስምምነትም የተደረገው በአውሮፓውያኑ ነሐሴ 2018 ነበር። በዚህ መሰረትም ታዲያ ከአየር መንገዱ አየር መንገዳችን 49% ድርሻ ያለው ሲሆን መቀመጫውንም በቻድ ዋና ከተማ አድርጓል። ስራ የተጀመረው ስምምነቱ በተፈረመበት ዓመት በሀገር ውስጥ በረራ ነው። በአዲስ አበባ በኩል ደግሞ ከመካከለኛው ምስራቅና ከተቀረው ዓለም ጋር ይገናኛል። ሁለተኛ፣ ማላዊ አየር መንገድ። የአፍሪካ ኩራት የሆነው አየር መንገዳችን ከማላዊ አየር መንገድ 49% ድርሻ ያለው ሲሆን የአየር መንገዱን ማስተዳደር ስራዎችንም ያከናውናል። ስምምነቱ በኢትዮጵያና በማላዊ አየር መንገድ መካከል በአውሮፓውያኑ ሐምሌ 11 2007 ተፈረመ። በዚህ ስትራቴጂካዊ አጋርነት የኢትዮጵያ አየር መንገድና አዲስ የተቋቋመው የማላዊ አየር መንገድ የበረራ መርሃ ግብራቸውን በማጣጣም ለመንገደኞች ምርጥ አማራጮችን ያቀርባሉ ተብሏል። አየር መንገዱ አሁን ላይ በ Q400 እና ቦይንግ B737 በተሰኙ አውሮፕላኖች የበረራ አገልግሎቶችን እየሰጠ ይገኛል። አንደኛ፣ ሞዛምቢክ አየር መንገድ። በመጨረሻም በዚህ ዝርዝር በአንደኛ ደረጃ ላይ የምናስቃኛቸው አየር መንገዳችን ሙሉ ለሙሉ ወደ ራሱ ንብረትነት የቀየረው የሞዛምቢክ አየር መንገድ ነው። ይህ የኢትዮጵያና የሞዛምቢክ አየር መንገድ ጥምረት የተጀመረው በአውሮፓውያኑ 2018 ሲሆን የሞዛምቢክ አየር መንገድ ስራውን ሲጀምር በዋናነት የሀገር ውስጥ በረራ ላይ ትኩረት አድርጎ ነው። በዚህም አየር መንገዱ በሀገር ውስጥ ከ9 በላይ መዳረሻዎች ነበሩትም። ለእነዚህ በረራዎች Q400 የሚባሉ አውሮፕላኖችን ይጠቀማል። በመሆኑም የኢትዮጵያ አየር መንገድ 100% የሚደርስ ከአየር መንገድ ድርሻ እንዳለውም ታውቋል። መቀመጫውን ማፑቶ ሞዛምቢክ ያደረገው አየር መንገዱ የዓለም አቀፍ በረራዎችን በቅብብሎሽ በአዲስ አበባ በኩልም ነው የሚያደርገው። የኢትዮጵያ አየር መንገድ በተጨማሪ ከሌሎች የአፍሪካ አየር መንገዶች ጋር ውል በመፈጸም በጋራ የሚሰራ ሲሆን በዚህም በአህጉሪቱ ውስጥ ያለውን ድርሻ ለማሳደግ አልሟል። የኢትዮጵያ አየር መንገድ አዳዲስ አውሮፕላኖችን በማስገባትም ይታወቃል። በዚህም በቅርብ ቦይንግ B777 የጭነት አውሮፕላኖችን መግዛቱም የሚታወስ ሲሆን አየር መንገዱ ከ90 በላይ የቦይንግ አውሮፕላኖችን በመጠቀም ላይ ሲሆን በአፍሪካ ትርፋማ ከሆኑ አየር መንገዶችም ቀዳሚ በመሆን ይታወቃል። 75 ዓመታት በሙሉ ስመ ገናና ሆኖ አየር መንገዳችንን ለስመ ገናናነቱም መገለጫ ከሆኑ አንዱ ከበርካታ አየር መንገዶች ልቆም በዓለም አቀፍ ደረጃ ተደጋጋሚ ሽልማቶችን መቀዳጀቱ ነው። በተጨማሪም ቦይንግ ከዚህ ቀደም የአፍሪካ ዋና መስሪያ ቤቱን በኬንያ ወይም ደቡብ አፍሪካ ሊከፍት እንደሚችል ሲነገር የነበረ ሲሆን አሁን ግን ዋና መስሪያ ቤቱን በኢትዮጵያ ሊከፍት እንደሆነም ታውቋል። እንደ አውሮፓውያን አቆጣጠር በ2023 ኢትዮጵያና ቦይንግ ኩባንያ የተወሰኑ የአውሮፕላን ክፍሎችን ኢትዮጵያ ውስጥ ለማምረት ከስምምነት ላይ መድረሳቸው ይታወሳል። የአፍሪካ አየር መንገዶች በሚቀጥሉት 20 ዓመታት ውስጥ ብቻ ከ1000 በላይ አዳዲስ አውሮፕላኖች እንደሚፈልጉም የኩባንያው ጥናት ያመለክታል። ከእነዚህ 80% የሚሆኑት አዳዲስ አውሮፕላኖች የአየር መንገዶቹን መዳረሻ ለማስፋት እንደሚያገለግሉም DW አፍሪካ ዘግቧል። በዚህም መሰረት የአሜሪካው ግዙፍ የ aerospace ኩባንያ ቦይንግ የአፍሪካ መቀመጫውን እስከ ቀጣዩ ዓመት ድረስ ወደ አዲስ አበባ ያዘዋውራል። ይህ በሚሆንበት ወቅትም ለሀገራችን አቪዬሽን ዘርፍ ትልቅ ሚና የሚኖረውም ይሆናል። ወደ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁና ስለ አየር መንገዳችን የገዛቸው የአህጉራችን አየር መንገዶች ጠቃሚ መረጃችን እንዳገኛችሁ እናምናለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቶን መጫኖ እንዳይረሱም። ጤና ይስጥልን።